ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዳዲስ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ታዘዙ። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ገልጸዋል። በተለያዩ የሀገሪቱ ክፍል ውስጥ የሚገኙና ከመደበኛው ሰራዊት ውጭ ያሉ የተጠባባቂ ኃይሉ አባላት ናቸው ቀርበው ሪፖርት እንዲያደርጉ ጥሪ የቀረበላቸው። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈቀዱ ምንጮች እንዳሉት በርካቶች ሐሙስ መስከረም 5 ቀን 2014 ዓ.ም በመዲናዋ አስመራ እንደተሰባሰቡ ገልጸዋል። እነዚህ ጥሪ የተደረገላቸው የተጠባባቂ ኃይል አባላት በአጭር ጊዜ ውስጥ ኤርትራ ከኢትዮጵያ ጋር ወደምትዋሰንበትና የጦርነት ስጋት አለባቸው ወደ ተባሉ አካባቢዎች ሊጓዙ እንደሚችሉ ምንጮቹ ጨምረው ለቢቢሲ ተናግረዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህንን ጥሪ ማቅረቡ የተሰማው 2 ዓመት ሊሞላው የተቃረበው የሰሜን ኢትዮጵያው ጦርነት ዳግም ባገረሸበት ወቅትና በጦርነቱ የኤርትራ ጦር ተሳታፊ መሆኑን ህወሓትን ጨምሮ በተለያዩ ወገኖች እየተገለጸበት ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሸራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸው መግለጻቸው ይታወሳል። ዋና አዛዡ ማክሰኞ መስከረም 3 ቀን እየተካሄደ ያለውን ጦርነት አስመልክተው በሰጡት መግለጫ ከኤርትራ ድንበር በኩል በከፍተኛ ቁጥር የመጣው የኤርትራና ኢትዮጵያ ሰራዊት ሸራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ህብረት ባገረሸው ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት ሀገር ኤርትራ በጦርነት ተሳታፊ መሆኗ በሰሜን ኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ረቡዕ ዕለት ባወጣው መግለጫ ጠቅሶ ነበር። የኤርትራ መንግስት ስላቀረበው ጥሪ መረጃ የሰጡ ነዋሪዎች እንዳሉት ከሆነ ወደ ጦር ግንባር የሚያቀኑት የተጠባባቂ ኃይሉ አባላት እንደ ብርድ ልብስና ውሃ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንዲገኙም ማሳሰቢያ ተሰጥቷቸዋል። ከቅርብ ጊዜያት ወዲህ በመዲናዋ አስመራ ጨምሮ በበርካታ የሀገሪቱ አካባቢዎች በኤርትራ በሚካሄደው የግዴታ ብሔራዊ አገልግሎት ያልተሳተፉና ከዚህ አገልግሎት የኮበለሉ ወጣቶችን ለመያዝ የጸጥታ ኃይሎች ቤት ለቤት አሰሳ እያካሄዱ እንደነበር ከዚህ በፊት ተዘግቦ ነበር። በአሁኑ ወቅትም የመንግስት የደህንነት አባላት በጎዳናዎች ላይ የሚንቀሳቀሱ ሰዎችን በማስቆም በአስገዳጁ የብሔራዊ ውትድርና አገልግሎት ያላቸውን ተሳትፎና የማይመለከታቸው መሆኑን እያጣሩ እንደሚገኙ ነዋሪዎቹ ገልጸዋል። ኤርትራውያን በጤናና በተለያዩ ምክንያቶች መሳተፍ እንደማይችሉ ፈቃድ ካላገኙ በስተቀር ማንኛውም የሀገሪቱ ወጣት ዜጋ በብሔራዊ አገልግሎቱ የመሳተፍ ግዴታ አለበት። በርካታ ዓለም አቀፍ የሰብአዊ መብት ተሟጋች ቡድኖች ሀገሪቱ ወጣቶችን ማብቂያ ወደሌለው የብሔራዊ ውትድርናና አገልግሎት በግዳጅ እያስገባች ሰብአዊ መብቶችን እየጣሰች ነው ሲሉ በተደጋጋሚ ሲወቅሱ መቆየታቸው ይታወሳል። ኤርትራውያኑ በብሔራዊ አገልግሎት ስልጠና ከወሰዱ በኋላ የተወሰኑት በሰራዊት ውስጥ እንዲቆዩ፣ ሌሎቹ ደግሞ በመምህርነት ወይም በሌላ የመንግስት ስራ ላይ ላልተወሰነ ጊዜ እንዲቆዩ ይደረጋል። ለሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነተጠርጣሪዎቹ ተያዘ።
በጉጂ ዞን የአዶላ ሬዴ ወረዳ ፖሊስ ለሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 በላይ ነዳጅና ለቡድኑ በስውር ስንቅና ትጥቅ የሚያቀብሉ 15 ተጠርጣሪዎችና የኮንትሮባንድ አዘዋዋሪዎችን በቁጥጥር ስር መዋላቸው ተገልጿል። የወረዳው ፖሊስ አዛዥ ኢንስፔክተር አብዱልከሪም ሁሴን ነዳጁ ለሽብር ቡድኑ ሊተላለፍ የነበሩ መሆኑን ገልጸው፣ በ10 በርሜል ተጭኖ በመጓጓዝ ላይ እንዳለ በወረዳው ቢሉ ቀበሌ ከተያዘው ነዳጅ ውስጥ 2000 ሊትር ናፍጣ፣ 660 ሊትር ቤንዚን እንደሆነ እንዲሁም ፖሊስ ነዳጅ የጫነውን ኮድ 3 ሰሌዳ ቁጥር 13246 አዲስ አበባ ሲኖትራክ ተሽከርካሪ ረዳቱንና ሹፌሩን ጨምሮ በቁጥጥር ስር አውሎ ጉዳዩን እያጣራ እንደሆነ ተገልጿል። በተጨማሪም ከአዶላ ከተማ በስውር ቤንዚን በመጫን የተጠረጠሩ አራት ግለሰቦችም ተይዘዋል። ሸኔ በጉጂ ዞን አንዳንድ አካባቢዎች ጫካ ውስጥ ተደብቆ መንገድ በመዝጋት በንጹሐን ላይ ዘረፋና ጥቃት እያደረሰ መሆኑንም አዛዡ ተናግረዋል። የወረዳው ፖሊስ ከዚህ በተጨማሪም ሰሞኑን ባደረገው ድንገተኛ ፍተሻ የተለያዩ የኮንትሮባንድ ዕቃዎችን በቁጥጥር ስር መዋሉን ተናግሯል። ከተያዙት የኮንትሮባንድ ዕቃዎች መካከልም 590 የሞባይል ቀፎች፣ 16 ቦንዳ ልባሽ ጨርቅና ሁለት ካርቶን መድኃኒት እንደሚገኙበት አመልክተው፣ አጠቃላይ ነዳጁን ጨምሮ በፖሊስ ድንገተኛ ፍተሻ የተያዙት የኮንትሮባንድ ዕቃዎች ከ783 ሺህ ብር በላይ ግምታዊ ዋጋ ያላቸው እንደሆነም አስታውቀዋል። ኮሚሽኑ ወደ ሀገር ውስጥ የሚገቡ የግል መገልገያ ዕቃዎችን መመሪያ ማሻሻሉን አስታወቀ። የግል መገልገያ ዕቃዎች ወደ ሀገር የሚገቡበትን ሁኔታ የሚወስነው በስራ ላይ ያለው መመሪያ ለሕገወጥ ንግድ በር የከፈተና የአገልግሎት አሰጣጡ ላይ ተጽዕኖ የፈጠረ በመሆኑ በመመሪያ ቁጥር 923/14 መተካቱን የጉምሩክ ኮሚሽን አስታውቋል። በዚህም መሰረት ቀድሞ በነበረው መመሪያ ከቀረጥና ታክስ ነፃ ሆነው በመንገደኞች እንዲገቡ የተፈቀዱት 102 አይነት ዕቃዎች ወደ 16 አይነት ወይንም በ84% ዝቅ እንዲሉ ተደርጓል። ተመላሽ ኢትዮጵያዊ ቢያንስ ለ12 ወራት ሲገለገሉባቸው የነበሩትን የግል መገልገያ ዕቃዎች ከቀረጥ ታክስ ነፃ ማስገባት ይችላሉ ተብሏል። በተጨማሪም የግል መገልገያ ዕቃ በስጦታ የተላከለት ሰው የግብር ከፋይ መለያ ቁጥር የሌለው ከሆነ ከቀረጥና ታክስ በተጨማሪም 30% የገቢ ግብር እንደሚከፍል ኮሚሽኑ አስታውቋል። በተጨማሪም በአንድ ዓመት ውስጥ ከሁለት ጊዜ በላይ ስጦታ መቀበል እንደማይቻልም ተገልጿል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን፣ ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።